ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ ዘንድርም አብሮኛለ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ የዛሬው ወቅታዊ ጉዳይ የሚያተኩረው ቅድሚያ በዚህ በቅማንት አካባቢ እንዲሁም በአማራ ክልል የተለያዩ አካባቢዎች የተፈጠሩ አንዳንድ ጉዳዮች ይኖራሉ። እነሱን ወደ እናንተ እናደርሳለን። ሌላው ሰሞኑን የተጀመረው የተፈጥሮ ሀብት ጥበቃ ስራን እሱን በተመለከተም ወደ እናንተ መረጃዎች እናደርሳለን። ከዚህ አንጻር ምናልባት ከፖለቲካም ከኢኮኖሚያዊ ጉዳዮችም አንጻር ጉዳይ ወደ እናንተ የምናደርስ ይሆናል። ሌላው የሁለቱን የህወሓት ባለስልጣናት ቡድን ግብግብ በተመለከተ ወደ ሊያመራ ይችላል የሚለውን እሱንም ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ አክብሮት ግብዣችን ነው። ዘንድር እንኳን ደህና መጣ እያልኩ በቅድሚያ ምን ምን ጉዳዮች አሉ በተለይ በቅማንት ቀጠና የሚለውን ለተመልካቾቻችን እና ለአድማጮቻችን ብናደርስ የተሻለ ይሆናል። ወደ ቀጣዮች ጥያቄ ቀጥለን እንሄዳለን ማለት ነው።
Okay፣ እንግዲህ አጭር ነገር ነው ያለው። በጭልጋ አካባቢ አንድ የሆነ አደጋ ተፈጥሯል። አደጋው ምንድን ነው? ከጫንድባ ሰዎችን አሳፍሮ የሚመጣ ባጃጅ ነበረ። ዛሬ ጧት ወደ አይከል እየተጠጋ በነበረበት ጊዜ አጋጣሚ ሰራብ አካባቢ ሲደርስ መከላከያ ሰራዊት ያይና ባጃጅ የሚነዳው ሰው ወይም ባጃጁ በፍጥነት ተመልሶ ወደ መጣበት ይሮጣል። ያን የተመለከተ የመከላከያ ሰራዊት የሆነ ነገር ጭነው ነው ለማምለጥ ነው የተመለሱት። ህጋዊ ከሆኑ ሊመለሱ አይችልም። ስለዚህ ችግር አለ ማለት ነው። ወንጀለኞች ጭኖ ሊሆን ይችላል ወይ ሌላ ጦር መሳሪያ ጭኖ ሊሆን ይችላል፣ ሌላም በሚል ባጃጁ ላይ ጥቃት ተፈጽሟል። ያው እንግዲህ ጥቃት ሲፈጸም እዛ ባጃጁ ላይ የነበሩ ሰዎች ተጎድተዋል። ሁለት ሰው ሙቷል ይባላል። እንግዲህ ቁጥሩ እዛ በላይም ሊሆን ይችላል። ሌሎች ደግሞ ቆስለዋል ነው የተባለው። በከባድ ሁኔታ የቆሰሉ ሰዎች አሉ። እንግዲህ መከላከያ ሰራዊቱን ሲያዩ በፍጥነት መሮጣቸው ያው ችግር እንዳለባቸው ማየት ይቻላል። ለምን መሮጥ አስፈለገ? ህጋዊ ከሆኑ መቆም ነው ያለባቸው፣ ወይም ዝም ብለው መምጣት ነው ያለባቸው። የሚፈተሽም ከሆነ ይፈተሻል። ስለዚህ የሆነ ችግር እንዳለ ያው ይታወቃል። እንደምታውቀው ጫንድባ የሚባለው አካባቢ የፋኖ መናኸሪያ ነው ቀደም ለበርካታ ጊዜ። አሁንም በዛ በሰርጤ አካባቢ ገበሬዎቹ ራሱ ምርት መሰብሰብ የቸገረባቸው ሁኔታ አለ። እየመጡ ያግታሉ፣ የሚፈልጉትንም ይዘርፋሉ። እንደዛ አይነት ነገር አለ። ከዛ ጋር የሚያያዝ ይመስለኛል። የሆነ ችግር ካልነበረበት ተመልሶ የሚሮጥበት ምክንያት ሊኖረው አይችልም። እንደ መከላከያው ሆን ብሎ ንጹሐን ላይ ጥቃት እንደፈጸመ አይነት ነገር ነው የሚራገበው። እንግዲህ እሱ የነበረው ሁኔታ የዓይን እማኞች እዛ የተመለከቱት ይሄን ነው የተፈጸመው ብለው ነው የነገሩን። ምናልባት ሌላ እንትን ካለ፣ ሌላ ቦታ ጥቃት የተፈጸመ ካለ አላውቅም። በአለፋ አካባቢ ወይን እንደዚህ ጥቃት ተፈጽሟል ምናምን የሚባል ነገር አለ። እሱን እኛ አናውቅም ስለማናውቀው ማለት ነው። Maybe እሱን እዚህ ጋር አገናኝተውት እንደሆነ አላውቅም። ዞሮ ዞሮ ምንድን ነው፣ ባጃጅ የሚጭኑ ሰዎች በተለይ ቅማንቶች ከሆኑ፣ ቅማንቶች አይመስሉኝም፣ የዛኛው ከጫንድባ በኩል የመጡ ናቸው። ስለዚህ ከአይከል ወደ ጫንድባ የሚመላለስ የቅማንት ባጃጅ ካለ መጠንቀቅ አለበት። ስለዚህ አይነት ነገር ያ የጫነውን ካለ መጥፎም ነገር ምንም እሱ ሳያውቅ የተጫነ ካለ ቀጥ ብሎ መሄድ ነው ያለው። መከላከያ ይዛል፣ ይፈትሻል። የምትታሰር ከሆነ ትታሰራለህ፣ ተጣርተህ ትለቀቃለህ። ከዛ ውጭ መሮጥ ምናምን የሚባል ነገር ያስመታል። ሌላ ምርጫ የለህም። አሁን ደግሞ ወቅቱ ያለው ሁኔታ እንደምናየው ነው። የጸጥታ ችግር ስላለ ግዴታ እንደዚህ አይነት ሁኔታ ከፈጠርክ መመታት ይቀራል ተብሎ አይታሰብም። በባጃጅ አቅም ሮጠህ ማምለጥ አትችልም። በመትረየስ በስናይፐር ይመቱሃል። ምንም ማድረግ አትችልም። እና ጉዳቱ ከፍተኛ ስለሆነ መጠንቀቅ ያስፈልጋል ለማለት ነው። Thank you።
መልካም ዘንድር፣ እንግዲህ ከዚህ አሁን ካነሳው በተጨማሪም ወደ ጎጃም፣ ወደ ሸዋም፣ ወደ ወሎም አካባቢ እንደዚህ ተመሳሳይ ችግሮች አሉ። ትምህርት ቤቶች እንደተዘጉ ያሉም አሉ። ዝርፊያም እገታም ያው የተለመደ ነው። ሰሞኑንም የሆነውም በዘገባም የተመለከትነው ትላንትናም ያየነው ነው። ምናልባት አሁን ፋኖ የተዳከመ የሚመስል አይነት እንቅስቃሴ አለ። በተለይ ወደዚህ ወደ ጎንደር አካባቢ ያለው ደግሞ አሁን አፉን ወደ መዝጋት ወደዛ አካባቢ ካለው ባለስልጣን ጋራ አንዱ ሆኖ በባለፈው ስናነሳ እንደነበረው ምናልባት ቀጥለም ታነሳዋለህ ብዬ ስለማስብ ወደ መጨረሻው ጥያቄ ከዚህ በወልቃይት ጉዳይ አንዱን ተሰባስበን እንዋጋ የሚል አይነት ስሜት ስላለው የተወሰነ ረገብ ያለ የሚመስል ነገር እንዳለ ሰሞኑን ያለው እንቅስቃሴ ነው የሚመስለው። ለመግቢያ ያክል ያሉት መረጃዎች እነዚህ ከሆኑ ሰሞኑን አጠቃላይ በኢትዮጵያ በአማራ ክልል ብሎም በኢትዮጵያ የተፈጥሮ ሀብት ጥበቃ የሚል እንቅስቃሴ አለ። ያው በየዓመቱ የምታውቀው ከጥር ወር ጀምሮ ለአንድ ወር ወይም ለ40 ቀን እንደዛ ይካሄዳል።
ይህ ደግሞ በእኛ አካባቢ በስፋት የተለመደ ነው። ማህበረሰቡ የታወቀ ነው በልማት ጉዳይ ወደኋላ የሚልም አይደለም። ከዚህ በፊትም እንደምታውቀው በተለያዩ አጋጣሚዎች ችግኝ በየዓመቱ ይተከላል። ያው መልሶ የሚንከባከበው የለም እንጂ ግን አርሶ አደሩ ይወጣል ይወጣል፣ ይሰራል። መንግስት ግን ተልእኮውን ስለማይወጣ ለሚዲያ ፍጆታ ብቻ አድርጎት ይመለሳል። ብዙ ጊዜ ይሄ የተለመደ ነው። ከዚህ በፊት ለምተው የነበሩ ተራሮች ብልጽግና ወደ ስልጣን ሲመጣ መልሰው የወደሙ ወደ ነበሩበት የተመለሱም ስላሉ እና ትላንት በተለይ ማዕከላዊ ጎንደር የተለያዩ አካባቢዎች፣ አሁን አማራ ክልል በእርግጥ ሙሉ በሙሉ እንደዚ አይነት እንቅስቃሴ አለ ማለት አይቻልም። ትንሽ አንጻራዊ ሰላም ያለው ወደ ቅማንት አካባቢ ስለሆነ ይህ ማዕከላዊ ጎንደር አካባቢ ያለው ባለስልጣን በዛች ሄዶ የቅማንትና አርሶ አደር ሰብስቦ የሆነች መቆፈሪያ ምናምን ይዞ ፎቶ ተነስቶ ይኸው ልማት ጀምረናል የሚል መረጃ ያራግባል። ምናልባት ምን ለማለት ያክል ነው እንግዲህ የተፈጥሮ ሀብት ጥበቃን እንደ ፖለቲካ መሳሪያ መጠቀም የተለመደ እየሆነ መጥቷል የመጣ ይመስለኛል። ምናልባት በዚህ ጉዳይ የማዕከላዊ ጎንደር ባለስልጣናት የሰሩትንም ቅድም አንስቻለሁ እና ምን ትላለህ በዚህ ጉዳይ? እንዴት ነው የምታየው? ይህ ነገር ከፖለቲካ አንጻር እንዴት ነው እየሆነ ያለው የሚለውን ወደ አንተ ላምጣ።
Okay፣ እንግዲህ የመንግስት የስልጣን ተዋረድ አለ አይደለ? ከፌዴራል መንግስት ክልሎች አሉ። ከክልሎች በታች ደግሞ ዞን የሚባል አለ። በመካከል ጥቅሙ ምን እንደሆነ ማይታወቅ። ከዞን በታች ወረዳዎች አሉ። ወረዳዎች በጣም ወሳኝ የሆኑ የመንግስት እንትኖች ናቸው። የመንግስት መዋቅር ነው ወረዳ። ከሱ በታች ደግሞ ቀበሌዎች አሉ። ወረዳና ቀበሌ በጣም አስፈላጊ ነው። በህገ መንግስቱ I think በአዋጆች ይመስለኛል ይሄ ነው more ትኩረት የሚሰጠው ወረዳ ነው። ከዛ ቀጥሎ ቀበሌ ነው። ዞን ዝም ብለው በኋላ ፈጥረው የጨመሩት ነው። እነዛን ነገር እነዚህን ወረዳዎች ያቀናጃል ምናምን ያስተባብራል አይነት በሚል ይመስለኛል። ዞሮ ዞሮ ምንድን ነው እነዚህ ወረዳዎችና ቀበሌዎች የሚሰሯቸው ተግባራት በክልል ደረጃ ያሉ የልማት ፖሊሲዎች፣ የልማት ፕሮግራሞችን ከማሳካት አንጻር የታቀደው የሚሰሩ መሆን አለባቸው። እንትኑ እንደዛ ነው መርሁ። በክልል ደረጃ በተለያየ በግብርናው ሴክተር፣ በጤናው ሴክተር፣ በሌላውም የኢኮኖሚ ዘርፍ፣ ማህበራዊ ዘርፍ፣ በትምህርት፣ በሁሉም አይነት ዘርፍ የሚወጡ እቅዶች አሉ። ማለት ፖሊሲ አለ፣ ፕሮግራሞች ይኖራሉ፣ እሱን ማስፈጸሚያ የሆኑ ስትራቴጂዎች ይኖራሉ። እነዛን ነው የሚተገብረው ወረዳ ላይ ያለው ማለት ነው። ምክንያቱም ከዛ እየተቀዳ ነው የሚሰራው። ይሄ ለየትኛው እንትን ነው የአመራር አይነት ነው? አቅዶ በእቅድ ለሚመራ ማለት ነው፣ በፖሊሲ ለሚመራ ክልል ማለት ነው። በሀገር አቀፍ ደረጃም ደግሞ እንዲሁ በየክልሉ የሚሰሩ እቅዶች ሊኖሩ ይችላሉ። ከክልል መንግስታት ጋር ሆነው አብረው የሚሰሩ ያንን achieve የሚያደርገው ነው። የትኛውን national level ያለ ፖሊሲ ነው achieve የሚያደርገው፣ የትኛውን ሀገር አቀፍ የሆነ የልማት ፕሮግራም ነው ለማሳካት የሚሰሩት ወረዳዎች የሚሰሩት የሚለው ነገር መታሰብ አለበት ማለት ነው። እንደዛ ከታሰበ እንዲህ አይነት የዘመቻ ስራ አይኖርም ማለት ነው። የዘመቻ ስራ በእቅድ የማይመሩ ዝርክርክ አመራሮች ወይም ዝርክርክ አስተዳደር የሚሰራው ነው ዘመቻ ማለት ነው። የዘመቻ ስራ እንዲህ አይነት አይደለም። ምናልባት አንዳንድ የዘመቻ ስራ የሚያስፈልግበት ሁኔታ ይኖራል። መደበኛ ስራህን አቅደህ በእቅዶች ልክ እየሰራህ ከቅድም እንዳልኩ የሚቀዳ ነገር አለው። ዝም ብሎ አይደለም። ወረዳ ብድግ ብሎ የራሱን የሚጨምረው ነገር ቢኖርም የራሱ እንትን የለውም። የራሱ እንደዛ ሊኖረው አይችልም። በክልል ደረጃ ያለው ከዛ ከክልሉ የሚቀዳ ነገር ነው የሚፈጽመው እና በዛ ልክ አቅዶ እየሰራ ከሆነ ምናልባት በዛ በመደበኛው ፕሮግራም ማይሳካ ነገር ሲኖር በቃ ፈጣን የሆነ እንዲህ አድርጌ ብሰራው የሚለውን እቅድ ያቀድና በአጋጣሚ አጭር እቅድ አቅዶ የዘመቻ ስራ ሊሰራ ይችላል። ለምሳሌ ድንገተኛ የበሽታ ችግር ቢፈጠር፣ ወረርሽኝ ምናምን የመሳሰለ ሳይታሰብ ድንገተኛ የሆነ የተፈጥሮ ሀብት አደጋ ቢደርስ እሱን conserve ለማድረግ ግዴታ ምን ያስፈልጋል? ዘመቻ ያስፈልጋል። አሁን የሚሰራው ግን የመደበኛ ስራ ነው እንጂ የዘመቻ ስራ ሊሆን አይችልም። እርከን መስራት ሁልጊዜም ታቅዶ ገበሬው ሁልጊዜም ሁልጊዜም ወራትን ሳይለይ ራሱ መስራት ያለበት ነው። መሬቶቹን እየተንከባከበ ሁሌም መስራት አለበት። መሬቱን መንከባከብ አለበት። ህይወቱ ነው። ህይወቱ የተንጠለጠለው በዛ አፈር ላይ ነው። አፈሩን መቆጠብ፣ እንዲለማ ማድረግ፣ የተሻለ ምርት ማምጣት ለሀገር ግንባታም ለወረዳውም ቀበሌው ምንም በለው እንዲያድግ ያደርጋል። ከዛ በላይ ደግሞ የእያንዳንዱ ገበሬ income ይጨምራል ማለት ነው። የሀገሪቱ GDP እያደገ ይሄዳል። በዚህ መንገድ ነው የሚሆነው። ነገር ግን እንደዛ አይደለም የሚደረገው። አሁን ሁሉም በዘመቻ ነው የሚሰራው። ብዙ ስራ ማለት ነው። የጤናው ስራ በዘመቻ ነው። የደን ተከላ ዘመቻ ነው። ሁሉም ነገር በዘመቻ ነው። ይሄ እያንዳንዱ አርሶ አደር የራሱ እንትን ፕሮግራም አድርጎ የራሱ ሁልጊዜም የሚሰራው ተግባር አድርጎ በየዓመቱ እያቀደ መስራት ያለበት ነው። በአጠቃላይ በእቅዱ ውስጥ ተካቶ እሱ መሰራት ያለበት ነው በቋሚነት። የዘመቻ ስራ የሚባለው ዝም ብሎ ነው ማለት ምንም ውጤት የለውም። እኔ በጣም የሚገርመኝ ከርከር ባለ እግዚአብሔር የጎፍታ ጎጥ ይመስለኛል ከግንድ መጣያ ወደ ታች ስትወርድ ደን አለ። ከደኑ ጥግ በቀኝ በኩል የጋራ እንትን አለ፣ መሬት አለ። ምንድን ነው የሚባለው? ከብቶች ምናምን የጋራ የሆነ ቦታ ማለት ነው። እሱ ቦታ ሁልጊዜ ተፈቅዶ ማለት ነው ችግኝ ይተከልበታል። በአጋጣሚ እኔ እዛ የሆነ ፕሮጀክት ነበረኝ። አንድ ጊዜ ሄጄ ችግኝ ሲተክሉ ሄድኩኝ። ከዛ ሲነግሩኝ ገበሬዎቹ ይሄኛው አራተኛ ዓመታችን ነው ስንተክለው አሉ። ግን ምንም አይነት ችግኝ የለውም። በየዓመቱ ያመጣሉ፣ ይተክላሉ። እንዲያውም በቪዲዮ ቀርጬ የሆነ ጊዜ አንዴ ፕሮግራም ላይ ሰርተነው ነበረ በዜና ምናምን በቪዲዮ ሁሉ ነበረኝ የእንትን ያለ የዛሬ ዓመት የተተከሉት ከብት በልቷቸው ተቆራርጠው ትንንሽዬ ታገኛለህ። ከዛ በኋላም ቀጥሎ ነው የሚሆነው እሱ ነገር ማለት ነው። ምን ጊዜም የሄዱና ያ የጋራ መሬት የሚባለው ሄደው ይተክላሉ፣ ግን አይከባከቡትም፣ አያድግም። እንዲህ አይነት ነገር ነው የዘመቻ ስራ። ከዘመቻዋ ቀን በኋላ ምንም ነገር አታይም፣ አታስተውልም። ተመልሰ ይፍረስ አይፍረስ፣ ይጽደቅ አይጽደቅ፣ ይሰራ አይሰራ፣ ውጤት ያምጣ አያምጣ የሚለው ችግር ስላለ ማለት ነው። So አሁን ይሄ የፖለቲካ ስራ ነው የምንለው ከዚህ አንጻር ይሆናል ማለት ነው። እንግዲህ በማዕከላዊ ጎንደር ዞን ባለስልጣናት የተለመደው፣ አሁን እኔ እንደ መግቢያ ነው ይሄን ያነሳሁት። የተለመደው ይሄ ምንድን ነው? ውሃ ወቀጣ የተፈጥሮ ሀብት ጥበቃ ስራ እንደ ፖለቲካ ግብዓት አድርገው ሲጠቀሙት አይተናል። አሁን ምንድነው ማዕከላዊ ጎንደር የሚባለው የሚያራግበው ልክ በላይ አርማጭሆ ወረዳ የተደረገ አለ። በወገራ ወረዳ ደግሞ እንዲህ ነው ብለው የሆነ ሰዎችን ቀርጸው ምናምን ማሳየት ጀምሯል። በአለፋ ወረዳም እንደዚህ በተለያየ ቦታ በአማራ ክልል የተለያዩ ቦታዎች እንደዚህ ይደረጋሉ። ይህን ወራት ይዘባሉ። ያው የተለመደ ቅድም ውሃ ወቀጣ ብየዋለሁ። ተመሳሳይ ነገር ማለት ነው። አንድ ክር ያላት ክራር ብትመታት ሁል ጊዜ በቃ ሁሉም አንድ አይነት ድምፅ ነው እና አጣፍጥም፣ በምበምበምበም በቃ ሌላ ምንም ነገር አይመጣም። እንደዛ ነው የሚሰራው ማለት ነው። አሁን ምንድነው የሰላም ሁኔታ ወይም የጸጥታ ሁኔታ ትንሽ ረገብ ያለ ቀበሌ፣ እረፍት ያገኘ ቀበሌ ካለ እሷን ሄዶ በመስራት ይኸው ክልሉ ሰላም ነው ብለህ ለማሳየት ትጣደፋለህ። Overall ግን የክልሉ ሰላም አልተመለሰም ገና፣ ምንም እዚህ ግባ የምትለው አይደለም። ብዙ የክልሉ አካባቢዎች ችግር ውስጥ ነው ያሉት። የትኛውም ቦታ even ፋኖ የለባቸውም የሚባሉ ቦታዎች እንኳን በሰው እገታና በመሳሰሉት በግድያ ምናምን ዝርፊያ ዛሬም እንደተወጠረ ነው ማለት ነው። በዛ ደረጃ ነው ያለው። ዞሮ ዞሮ እሷን አድርገህ አምጥተህ ቪዲዮ ላይ ታቀርባታለህ ወይ ደግሞ የፌስቡክ page ኣቸው ላይ ይሰቅሏታል። ይህን ሰራን ይላሉ። በአመት ሪፖርት መጨረሻ ሰኔ ላይ ሲጽፉ ችን ይጽፋሉ ማለት ነው ሪፖርት። እንደዛ ለማድረግ ነው የሚጠቀሙበት እንጂ እውነት የገበሬውን ህይወት ለመቀየር ከሆነ መታቀድ አለበት። የገበሬውን እቅድ እንትን የገበሬውን ህይወት ለውጦ ለሀገር contribution ያለውን እንትን ግብዓት ከፍ ለማድረግ ከሆነ በእቅድ፣ በፕሮግራም፣ በፖሊሲ ደረጃ ተካቶ ነው መቀጠል ያለበት እንጂ በዘመቻ የሚባል ስራ ውጤት ሊያመጣ ስለማይችል ይሄ የካድሬው አንዳንዴ አበል ሲፈልግም የሚሰራው ነው። ይህንን ካድሬው ይሰራል። የላይ አርማጭሆ ወረዳን እንግዲህ ትላንትና፣ ከትላንት ወዲያ ነው፣ ትላንትና በቱልቱላ የዞኑ ምክትል አስተዳዳሪና የመሬት መምሪያ ኃላፊ አቶ አላምረው አበራ የተባለ ሰው ሂዶ ይህንን አስጀምሮታል ማለት ነው ጥሩምባውን። ገበሬውም ያው ያውቃል፣ ካድሬው ምን እንደሚፈልግ ያውቃል። እንደ ካድሬው አድርጎለት ይገላገሉታል ማለት ነው። ጥሩምባ ይዘው ወጡ፣ አካፋቸውን ሰባሰቡ። አንዳንዴ በፈረስም የተሰቀላለ ወዲያና ወዲህ ይሮጣሉ። በቃ እሷን አቃወጣት በጥሩምባ ማለት ነው። ይህን የሆነ ቦታ ሄደው እርከን ሲሰሩ ሲቆፍሩ ትታያለች። እሷ ስዕል ወይም የቪዲዮም ሆነ የፎቶ ምስል ይዘው ሄደው በቃ ለቴሌቪዥን ግብዓት ትሆናለች። እንትኖች የማዕከላዊ ጎንደር ኮሚኒኬሽን ለጠፋት ማለት ነው። ለጠፋት እሷን። እንዲያውም የማዕከላዊ ጎንደር ኮሚኒኬሽን የለጠፋት የአንድ ቪዲዮ አለች። ከሆነ ቲክቶክ download አድርጎ ለጥፎ ለጥፎ እንዴ እናንተ formal ተቋም ናችሁ፣ እንዴት ነው ይሄን ነገር የምታደርጉት? ትለጥፋላችሁ ከቲክቶክ አውርዳችሁ እንዴት? የቲክቶክ የሚለው እንትኑ እንኳን አልጠፋም። የቲክቶክ እንትኑ አርማው ራሱ አለ። እንዴት እንደዛ ታደርጋለች? Delete አደረጉ የኔን comment እንደዛ ማለት ነው። To that extent ይሄዳሉ። የሚፈልጉት ማራገብ ነው። ግን ያቺ ቲክቶክ ላይ ያለችው ቪዲዮ የተመረጠችበት ሌላ ቪዲዮ እኮ አለ። የተመረጠበት ምክንያት አለው፣ ሌላ ነው። ምክንያቱም አበራ አለማየሁ እዛ ጋር የሚታይበት ቪዲዮ ስለሆነ ያው እንደውም እሱ ነው ጎምለል ጎምለል ሲል ማለት በምን ምክንያት እንደሄደ አላውቅም። የልማት ጉዳይ ነው። ምኑን ሊሰራው እንደሄደ ስለማላውቅ ማለት ነው። እንግዲህ ምንድነው የጨረቃ ዞን የብልጽግና ኃላፊ አበራ አለማየሁ ለቀረጻ ተገኝቶ ነበረ። የክብር እንግዳ ፕሮግራሙን ያስጀመረ የሚባለው ቅድም የነገርኩ ነው። ማን አበራ ነው የሚባለው? አላምረው አበራ የሚባለው ሰውዬ ነው። አሁን አጋጣሚ ቪዲዮ ሲታይ ከዛ ከቲክቶክ የወረደ ቪዲዮ አበራ አለማየሁ የሆነ በቃ ከአንዱ ቦታ ወደዛ ሲሄድ ያሳያል ማለት ነው። አሁን እንግዲህ አበራ አለማየሁ ምን ሊያደርግ ነው የሄደው? ሲጀምር የቅማንት አስተዳደር የብልጽግና ጽሕፈት ቤት ኃላፊ ብሎ ራሱን ሰይሞ የአማራ ጽንፈኞችም ይሄንን ደግፈው ከ2010 I think 11 ያ 2010 ጀምሮ ነው ይሄን የሚሰራው።
የሚያደርገው። ዛሬም በጀት ይመደበለታል፣ ይዘርፋል። በቅማንት ስም ማለት ነው። ምን በሌለ ማስተዳደር፣ ባልተመሰረተ አስተዳደር። Okay፣ እሱ የፓርቲ ኃላፊ ነው። ምን ሊያደርግ ነው እዛ ሄደው? አሁን በቃ አሁን ቅማንቱን እኔ ተቆጣጥሬዋለሁ ብሎ ለማሳየት ነው፣ show off ለማድረግ ነው እንደዛ ያደረገው እና በጣም ይገርማል። የተፈጥሮ ሀብት ጥበቃ በእቅድና በፖሊሲ ቅድም እንዳልኩ ተካቶ የህግ ማዕቀፍ ተበጅቶለት ሁሌም የሚሰራ እንጂ የሚቋረጥ አይደለም። በዘመቻ በፍጹም እንዲህ አይነት እንትን በዘመቻና በጥሩምባ አይሰራም፣ ነውር ነው። እንዲህ አይነት ልማት አይመጣም፣ እውን አይሆንም። የገበሬውንም ህይወት አይቀይርም፣ ቋሚነትም የለውም። ችግሮች አሉ። ለምን? አንደኛ ዘለቄታነት የለውም። ሁለተኛ ውጤት አያመጣም፣ አይኖረውም። ሶስተኛ የሚመጣ የሚሰራውን ነገር ስራው በኃላፊነት የሚረከብ የለም። ማንም አይረከብም በኃላፊነት፣ አያስቀጥለውም ማለት ነው። ገበሬው በኃላፊነት ካልተቀበለ የቅድሙ ችግኝ ውሰደው፣ የጤና በላቸው የምናምን ብዙ ነገሮች አሉ በዘመቻ የሚሰሩ፣ ማስቀጠል አይቻልም። በዛች ጊዜ በዘመቻዋ ጊዜ ብቻ ይሰራና ከዛ በኋላ ይረሳል። የተፈጥሮ ደን ጥበቃ፣ የተፈጥሮ ሀብት ጥበቃ ስራዎች ደግሞ ሁልጊዜም ነው፣ ሰው እስካለ ድረስ፣ መሬት ለእርሻ እየታረሰ እስከሆነ ድረስ ሁልጊዜ preserve መደረግ አለበት። አይደለም የሚታረስ መሬት፣ የማይታረስ መሬትም ቢሆን ውሃ እንዳይሸረሽረው፣ እንዳይጠፋ፣ ከጊዜ ጊዜ ችግሮች እንዳይመጡ መጠንቀቅ አለብህ። ውሃው እንዳይደርቅ ችግኞችን መትከል አለብህ። ይሄ ግዴታ ነው። ግን የሁልጊዜ ስራ ነው መሆን ያለበት፣ የዘመቻ ስራ መሆን የለበትም ለማለት ነው እንጂ እነዚህ ደን የተፈጥሮ ስራ ይቃወማሉ ምናምን ምናምን አይደለም። No፣ ውጤታማ እንዲሆን ነው እኛ እዚህ ጋር እያነሳን ያለ ነው። ጥያቄው ይሄ የቱልቱላ ዘመቻ የትኛውን የሀገሪቱን የልማት ፖሊሲና የፕሮግራም ለማሳካት ነው? ወይም በክልል ደረጃ እንደዚህ ያለ ወይ? አሁን ክልል ምንድን ነው የክልል የግብርና ጽሕፈት ቤት የሚባለው እንትን ቢሮ የሚባለው ምን ምን እንዳለው ቢነግሩን ማለት ነው። የአጠቃላይ የስንት ዓመት እቅድ አላቸው በልማት በግብርናው ዘርፍ ምን ምን ነው የሚሰሩት፣ ስትራቴጂዎቹ ምንድን ናቸው የሚል ተቀምጠው ግልጽ ብሎ ለወረዳ በወረዳ ደረጃ ላሉት ደግሞ orient ተደርገው በዛ ልክ የሚሰሩ ከሆነ it's okay። ግን እንደዛ ከሆነ ዘመቻ አይኖርማ። በፕሮግራም ስለሚሆን ጊዜ ተመድቦለት፣ በጀት ተመድቦለት፣ የሰው ኃይል ተመድቦለት ነው የምትሰራው። Material ምናምን ሁሉ አስፈላጊው ነገር ተደርጎ ማለት ነው። ሁልጊዜ የግምገማ ስርዓት ይኖረዋል፣ የቁጥጥር ስርዓት፣ የክትትል ስርዓት ይኖረዋል ማለት ነው። በዘመቻ ግን እንዲህ አይነት ነገር ሊኖር አይችልም። ሁሉም ነገር የዘመቻ ስለሆነ ማለት ነው። ባለስልጣናቱ አመት እስከ አመት ብዙ ጊዜ ተጎልተው ነው የሚያሳልፉት በቢሯቸው ብዙ ጊዜ። ይሄ ምንድን ነው ግምገማ፣ ውይይት ምናምን እንደዚህ የሆነ ነገር ጉብኝት ምናምን በሚል ዝም ብለው ተቀምጠው ነው የሚኖሩት። At the end of the year ሪፖርት የሚያደርጉት ነገር የላቸውም ብዙ ጊዜ። ስለዚህ የምትታይ show off የምታደርገው እንደዚህ አይነት የምትታየዋን ይወዷታል። በግርግር እንደዛች አይነት የዘመቻ ፕሮግራም ያዘጋጃሉ፣ ይቀርጻሉ። በቃ በዛ የሚታይ ነው፣ የልማት ስራ እየሰራ ነው አርማጭሆ እንደዚህ ነው ምናምን ምናምን እያሉ እንትን ያደርጉታል ማለት ነው። ልክ እቺ ኳስ ጨዋታ ምናምን ምናምን የሚባሉት እነዚህን ይወዷቸዋል። በቃ የግርግር ስለሆነ የሚታይ ስለሆነ የህብረተሰቡን ህይወት የሚቀይር ስር የሰደደ የልማት እንቅስቃሴ ግን አይሰሩም። ትልቁ ችግር እሱ ነው። የምንገመግመውም በዚህ ደረጃ ነው ማለት ነው፣ የልማት እንቅስቃሴ የሚባለው። ስለዚህ ይችን ነገር ይወዷታል ማለት ነው። ከዚህ በፊት ታስታውስ ከሆነ ጥር 4 ቀን 2013 ዓ.ም. አገኘሁ ተሻገር በተመሳሳይ በላይ አርማጭሆ ወረዳ I think ችራ ቀበሌ ሂዶ ፎቶ ሲነሳ እየቆፈረ ማለት ይሄ ምንድን ነው አረንጓዴ አረንጓዴ ቱታ ለብሰው ሲቆፍሩ ከማን ነው የሚባለው ወርቁ ኃይለማርያም የሚባለው ሰውዬ አብሮ ነበረ በዛ ጊዜ ማለት በቅማንት ምድር ያ ፖለቲካ ነበረ በዛ ጊዜ የነበረው ማለት። ያን ዘመን ታስታውስ ከሆነ ቅማንቶች ሲጨፈጨፉ የነበሩበት ዘመን ነው። ከጥር በኋላ የካቲት፣ መጋቢት፣ ሚያዝያ ደግሞ ሙሉ በሙሉ ቅማንት የተጨፈጨፈበት ነው። ከሻቢያ ወታደር ሰብስበው አምጥተው የጨፈጨፉበት ዘመን ነው ያን ጊዜ ማለት። ሂዶ ለአርማጭሆን በቃ እኔ በቁጥጥር ስር አድርጌዋለሁ፣ የአርማጭሆ ሰው ከኔ ጎን ነው፣ ብገለው ምን ብሉም በቃ እኔ ጋ ነው የሚል ነገር ለማድረግ ብዙ ፖለቲካ ተሰርቷል። ጋቢ ሁሉ ሲሸልሙት ነበረ እዛ ካድሬዎቹ ማለት ነው። እነ ንጉሴ ማለደ ጋቢ ያለብሱታል ምናምን ምናምን እያደረጉለት በቃ በሚገርም ሁኔታ ያን እንትን እንደዛ አድርጎ መጥተዋል። አሁን በእርግጥ እኔ የችራን ህዝብ አውቀዋለሁ። የችራ ቀበሌ ታታሪ ነው በደን ጥበቃ፣ ያ ገብርኤል ቤተክርስቲያን አካባቢ ያለ የደን ሽፋን ምናምን ብዙ ጊዜ ይሸለማሉ። ምናምን ታታሪ ናቸው። We know that፣ እሱን እናውቃለን። የገበሬውን ጥንካሬ እናውቃለን። ግን የነበረው እንትኑ የቅማንትን ህዝብ በልማት ምናምን ለማሳተፍ አይደለም፣ ፖለቲካ ለመስራት ነው ሄዶ እዛ ያደረገው አገኘሁ ተሻገር። 2012 ጀምሮ ግፍ ሲያስፈጽም ስለነበረ አማራዎቹ በስማቸው ID መታወቂያቸው እየታየ እየተነጠሉ ተገደሉ ግንት ላይ በቅማንት ታጣቂ፣ ከዛ ወደ ገደል ተጣሉ እያለ ችግር አስፈጥሮ ጎንደር ከተማ ጎንደር ከተማ ቀበሌ ይሄ ምንድን ነው ህዳሴ የሚባለውና ቀበሌ 16 የሚባለው እስከ ቁስቋም ባለው አካባቢ አዘዞን ይዘህ ስንት ጭፍጨፋ ነው የተፈጸመው በግለሰቦች ላይ የተነጣጠረ ቤተሰብን ማዕከል ያደረገ ጭፍጨፋ፣ ግድያ፣ ዝርፊያ፣ ቤት ሁሉ የተዘረፈበት still እስከዛሬ ያልተመለሱ ሰዎች አሉ። የንግድ ተቋማቸው ሁሉ እንትን ብሎ ማለት ተዘርፎ ያን ሲያደርግ የነበረ ሰው ነው። እዛ አሁን ለቅማንት አዛኝ መስሎ እዛ የሄደው ማለት he was doing politics በዛ ጊዜ ማለት ነው። ችግኝ አልተከለ ምናምን መቼም አገኘሁ ተሻገር በደም በጨቃ የእጁ ችግኝ ተክሎ ይበቅላል ብሎ ማሰብ ነውር ነው፣ ሊሆን አይችልም። Impossible። ያንን ማድረጉን እናያለን ነው ዓላማው። እንግዲህ ቅድም እንዳልኩት የቅማንትነትን ጥያቄውን እንዲተው አድርገነዋል፣ አለዝበነዋል። ቅማንት ከጎኔ ነው፣ እኔ ይህን ያክል ሰርቻለሁ ብለህ ፕሮፓጋንዳ መንዛት ነው። እንደገና ደግሞ ቅማንት እንዲህ ካደረገ አገኘሁ ተሻገር በትግራይ ጦርነት ከጎኑ እንሆናለን ብሎ የሚመጣ ሰው እንዲኖር ለማድረግ ነው ያንን የሚያራውጡት። ዛሬም ተመሳሳይ ነው። ወልቃይት ላይ ጦርነት አቅደው አይደለ ያ። ስለዚህ ለአርማጭሆ አብሮ ነው ከዞኑ ይኸው እየመጡ ነው ምናምን እያልክ አብረህ ትሄዳለህ ማለት ነው። ለልማት አብረን ሰርተን ለጦርነቱም ነው ብለህ እንድትሄድለት ማለት ነው። ምስኪን ገበሬ ሞኝ አይደለም መቼም አይሄድም። ሌላው እንግዲህ የዘመቻ እርከን ስራ፣ የዘመቻ ችግኝ ተከላ፣ የዘመቻ የአካባቢ ንጽህና፣ አካባቢ ጽዳት የሚባሉ ብዙ ጊዜ ይሆናሉ፣ ግን መሪ የለም ማለት ነው። እንደዚህ አይነት ነገር ከተመለከትክ አቅዶ የሚሰራ፣ በቋሚነት የሚሰራ፣ የሰራውን ውጤት የሚያሳይ፣ follow up የሚያደርግ መሪ የለም ማለት ነው። ሰው ዝም ብለን በግምት ነው የምንመራው ማለት ነው። ይሄኛ የዘልማድ አመራር ይባላል። በቃ ዝም ብለህ በዘልማድ ሲመጣልህ እንደምትሰራ ማለት ነው። Traditional administration የሚባለው like በንጉስ ምናምን የሚመራ በቃ ንጉሱ ሲሸንጠው የሚያቅደውን ብቻ ነው የሚሰራው ሲሸንጠው እንጂ አቅዶ አውጥቶ አውርዶ ባለሙያዎችን መድቦ የሆነ ነገር የሚሰራበት ነገር የለም። በንጉሱ ቸርነት ነው። ንጉሱ በቃ ከልቡ አመንጭቶ ነው። ሌላ ሰው እንደዛ ከሰራ እንዲያውም ይበሳጫሉ፣ ይበሳጫሉ። እንደዛ ነው። አዳዲስ ቴክኖሎጂ የፈጠሩትን ሲገሉ ነበራል በኃይለስላሴ ዘመን እንደዛ አይነት ነገር ነበረ። እንግዲህ ይህ የዘመቻ ስራ በዘመነ ኢህአዴግ የተጀመረ ሲሆን ዛሬም በተመሳሳይ በዘመነ ብልጽግና ቀጥሏል። በጣም የሚያሳዝነው ምንም አይነት ለውጥ የለውም። ምንም አይነት ለውጥ የለውም። ሲጀመር የብልጽግና መንግስት የገጠር ልማት ፖሊሲ አለው። ኢህአዴግ ነበረው የገጠር ልማት ፖሊሲ፣ የገጠር ልማት ፕሮግራሞች ምናምን የሚባል በትልልቁ ይሄ GTP 1 2 የሚባለውና ይሄ growth and transformation የሚባለው በዛኛው ትልልቁ ፕላን ውስጥ አስገብቶ እንደዚህ አይነት እንትኖች ነበሩ። PP እንዳለው በምን እናውቃለን? እነሱ pragmatist ነን እያሉ ያወራሉ። አሁን ሚዲያ ላይ ወጥተው በምን መንገድ ነው ያ pragmatism ኡ የሚሄደው የሚቀጥለው ብለህ ብጠይቅ መልስ የለም፣ መልስ የለም። ለምን እንዳትጠየቅ ነው። Pragmatism ማለት በተግባር ላይ እዛው እየሰራ እያው ውጤቱን እያየ ምናምን ምትሄድ ለማለት ነው እነሱ የሚያመጡት፣ ግን የለም እሱ። ይሄ ደግሞ የዘመቻ ስራ ማለት አይደለም። Pragmatism does not imply campaign፣ ዘመቻ ምናምን የሚባለውን አያሳይም። እንደዛ አይደለም። በእውቀት ላይ የተመሰረተ እንጂ ዝም ብሎ እነሱ እንደሚሉት አይደለም። የሸነጣቸውን መስራት pragmatism አያስብልም፣ ጭራሽ አያስብልም። እንደሱ አይደለም። እና በአጠቃላይ በዚህ ደረጃ ልማት እየተካሄደ ነው። አርቲስት ልማት አለ ብሎ ማውራት ቀልድ ነው። የተለመደውን የግርግር ነገር ነው የተደረገው ማለት ነው። አሁን ባለው ሁኔታ በአማራ ክልል ልማት አለ ብሎ ማውራት በጣም ቀልድ ነው የሚሆነው። ልማት የለም። ህብረተሰቡ ችግር ውስጥ ነው ያለማ የህብረተሰብ mind ሀገር እያጠፋ ነው። መልማት ያለበት የሰው ሀብት ነው። የሰው ሀብት ሳታለማ እንዲህ አይነት ነገሮችን ብትሰራ ምንም ለውጥ አታመጣም። ተመልሰህ ያው ነው። ጦርነት ነገ አለ፣ ሲመጣ ታፈርሰዋለህ። መዋጊያ ይሆናል ማለት ነው። የምትቆፍረው እርከን የመዋጊያ መጠፋፊያ ነው የሚሆነው እንጂ ምንም እንትን አታመጣም። የሰው ሀብት ልማት ላይ ቢሰራ ጥሩ ነው ብዬ አስባለሁ። አመሰግናለሁ።
መልካም ዘንድር እንግዲህ የተፈጥሮ ሀብትን እንደ ፖለቲካ መጠቀም አሁን የተጀመረም አይደለም። በእርግጥ እንዳልከው ግን በኢህአዴግ ዘመን እንትን ነበረ። ይሄ እዚህ ችራ አካባቢ ነው የተወልጄ ካደግኩበት አካባቢ ችራና አቦዝና የሚባሉ ተራሮች በደንብ ችግኝ ተተክሎ በስርዓት ጫካ ሆኖ ነበረ። በቃ survive አድርጎ በደንብ ጫካ ሆኖ ማህበረሰቡን አንድ ለአምስት አደራጅተው ድርሻ ድርሻውን ሰጥተው ሳሩን እያጨደ እንዲጠቀም አካባቢው እንዲጠብቅ ተደርጎ በጣም የሚገርም ነበረ። ጅቦች በለው ቀበሮች፣ በቃ የተለያየ እንስሳት ራሱ ወደዛ መጥተው ተመልሰው ነበረ። እንደውም ጫካው ራሱ ደኑ በጣም በሚገርም ሁኔታ በቃ survive አድርጎ የሚገርም ነበር። መጨረሻ የለውጥ መጥቶ በማግስቱ ሳምንት አንድ ወር ራሱ አይቆይም አልቆይም እንዳለ ማህበረሰቡ ከብቱን ሰደደበት። አንደኛ የሆነ ሳስበው እኔ ማህበረሰቡ ላይ ቅድም እንዳልከው በራሱ አእምሮ ላይ ለውጥ እንዲያመጣ ይሄ ነገር ጥቅሙ ምንድን ነው ቢቆይ ለኛ ብሎ እንዲያስብ የማድረግ እንትን የለም። በኃይል ይዞት እንዲቀጥል ወይም ደግሞ በቃ always ጥበቃ እንዲያስፈልገው አድርገው እንደዛ አይነት እንትን አለ፣ ስሜት አለ ማህበረሰብ ውስጥ። አሁን ቅድም እንዳልከው በዘመቻ የሚሰራ ስራ ባለቤት የለውም። በቃ ተንጋግቶ ይመጣል፣ ሲጨርስ ተመልሶ ይሄዳል፣ መልሶ የሚያየው የለም። ባለፈው እንደውም የሆነ ጊዜ ያነሳው እንተላ ላይ የተተከሉ ችግኞች ነበሩ። ጥርጊያውን ወደ ጃኒካው ሲሰሩ እንትኑን ይህን ድግናውን ከመሃል ቆርጠውት የሄዱት እሱ አሁን ከዚህ ዝም ብሎ ባለቤት አልባ የሆነ በመንጋ ከመመራት የመጣ ነው። ነገሮችን ካለማሰብ የመጣ ነው። በእቅድ ካለመመራት የመጣ ነው። በነገራችን ላይ ያን ተመልሶ ተተክሎ ነበረ፣ ግን የተተከሉ ችግኞች ወይራዎች ምናምን ስለነበሩ ነቅለው ሁላ ገበሬው ራሱ እዛ አካባቢ ያለው አንዳንዱ ገበሬ ነቅሎ ለራሱ ወስዶ የተከለው ጊዜ አለ። ምክንያቱም ጥበቃ አይደረግለትም መልሶ ህዝቡ ላይም አልተሰራም። ቅድም እንዳልከው ያን ነው መሰረታዊ ችግሩ። ሌላው የፎቶ ፖለቲካ ነው። አብዛኛውን አይተህ ከሆነ ችግኝ ሲተክሉ አንድ ችግኝ ላይ ለ20 ለ30 እየተጋፉ እንደ እንትን ቀበሮ እንዳየበግ ፎቶ ይነሳል። በጣም በሚገርም ሁኔታ ከነ ላስቲኩ ችግኝ ሲተክሉ ይታያል። ዘቅዝቀው መትከል ብቻ እኮ ነው የሚቀራቸው አንዳንድ ጊዜና እኔ ይገርሙኛል ከምን አንጻር እንደዛ እንደሚያደርጉት። እንግዲህ እንዳልከው ችራ አካባቢ የነበረው ለሽልማት የበቃ ነበረ፣ ግን አሁን ያነ የለም፣ ምድረ በዳ ሆኗል። 2013 እንደውም አጋጣሚ ደግሞ ቅድም ያነሳው አገኘው የመጣው አውሸሻ የሚባለው ከዚህ እርጥብ የሚሉት ከላይ ሜዳው አካባቢ የነበረ ፕሮግራም ነው ነበርኩ እኔ በአጋጣሚ እዛ የደጉ ባላገሩ የሚባለው የባህል ቡድን አብሮ እንዲሳተፍ ተጋብዞ ሂደን እንዳልከው የሆነ አረንጓዴ እንትን ለብሶ መጥቶ ቆፈረ፣ ፎቶ ተነሳ፣ ኩታ ለበሱት ምናምን ምናምን፣ ያው አለቀ፣ ተመልሶ ሄደ። ቅድም እንዳልከው ፖለቲካ ለመስራት ነው። ያ ቦታ ዛሬ ተመልሰ ሄደ ብታየው ምንም የለም፣ ፈርሷል፣ ምድረ በዳ ሆኗል መልሶ ማለት ነው። አንድም ነገር የለውም። ትላንትም የተጀመረው እንደዛ ነው የሚሆነው። ምንድነው ቅድም እንዳልከው በእቅድ በፕሮግራም ስሩ ነው። ልማትን ግን እኛ እየተቃወምን አይደለም፣ ግን ዘላቂነት ይኑረው። ሁልጊዜ ዝም ብሎ ወጪ እያፈሰሱ ጊዜ እያባከኑ ከማለፍ በየዓመቱ ከአንድ ቦታ ላይ የተለያየ በተለያየ ጊዜ የተለያየ ነገር ከማድረግ ለውጥ ያለው ስራ የሚታይ ስራ መስራት መልካም ነው የሚለውን ለመናገር ያክል ነው። ወደሚቀጥለው ጥያቄ ልለፍና እንግዲህ ለዛሬ ከያዝነው አንዱ የህወሓት ጉዳይ ነው። የህወሓት ጉዳይ ነው። በደብረ ጽዮንና በአቶ ጌታቸው ረዳ የሚመራው እንግዲህ ህወሓት ውስጣዊ ችግሩ ለይቶለት አሁን ወደ ከፋ ውዝግብ ደርሰዋል። ትናንት የተፈጠረውንም በዜና ተመልክተነዋል። ምናልባት የሁለቱ ቡድኖች ውዝግብ ወደ ከፋ ደረጃ የደረሰ ይመስላል እና ይህ ጉዳይ በዚህ ከቀጠለ መንግስት ማለት ጊዜያዊ መንግስቱም ስልጣኑ እንዲለቅ ከተደረገ በኃይል፣ ምክንያቱም የነ ደብረ ጽዮንን ቡድን የሚደግፍ ወታደራዊ መግለጫም ትላንት ስለወጣ ይህ ጉዳይ ወደ የት ያመራል የሚለውን ወደ አንተ ላምጣውና ምናልባትም እግረ መንገድህን አያይዘህ የኃይል አሰላለፍ ለውጥ ሊኖር ይችላል ወይ፣ ምንድን ነው ሊፈጠር የሚችለው የሚለው ወደ አንተ ላምጣ።
Okay፣ እንግዲህ ትግራይ ውስጥ TPLF ፌዴራል መንግስት ስልጣን ከተወገደ በኋላ ሁለት ቦታ ተሰንጥቋል። እንግዲህ መጀመሪያ በልጽጉ ነበረ፣ አንበለጽግም አሉ። ከዛ በኋላ ሄዱ። ከሄዱ በኋላ ችግር ተፈጠረ። ምክንያቱም ከጎን አስቀምጬ ባላንጣ ሆኗል ህወሓት እመታዋለሁ ነው የብልጽግና መንግስት፣ ህወሓትን ካላጠፋው የሚል ነገር ነበረው። እነሱ በእርግጥ ህወሓት በዛ ጊዜ በነበረው ህወሓት እርምጃ ራሱ ወሰደ አልወሰደም ነው የሚለው እዛ ጋ አወዛጋቢ ቢሆንም የነበረው ነገር ግን ምንድን ነው፣ የፌዴራል ስርዓቱ ይፈርሳል በሚል ከተለያዩ አካባቢዎች ኮንፈረንሶች ምናምን መቀሌ ላይ ይደረጉ ነበረ። እሱ ለብልጽግናው አዲስ መንግስት እረፍት ስላልሰጠው እርምጃ መውሰድ አለብኝ የሚል ነገር ነው። በኋላ ደግሞ ምርጫ የሚባል በራሳቸው አካሄዱ። ከዛ እንግዲህ ያው በምክር ቤት በፌዴሬሽን ምክር ቤት አስወስነው ያን ነገር አድርጓል። ከዛ በኋላ ከተወሰነ በኋላ መመታት ነው የነበረው። የተፈጠረው ነገር ተፈጠረ ማለት ነው። ትግራይ ውስጥ ያ ነገር ተፈጥሯል። እንግዲህ ከ2 ዓመት ውጊያ በኋላ የትግራይ ህዝብ በፕሪቶሪያው ስምምነት መሰረት እረፍት አግኝቷል ከጦርነት። ሌላ ጦርነቱ ቆመ ማለት ነው። የፕሪቶሪያው ስምምነት ትልቅ ስራ የሰራው ያን ገዳይ አውዳሚ የሆነ ጦርነት አቆሞታል። እሱ ትልቅ ነገር ነው። ጦርነቱ መቆሙ በራሱ ማለት ነው። ቢቀጥል ኖሮ ምን ያክል ጥፋት እና ውድመት ሊመጣ እንደሚችል መገመት በጣም ቀላል ነው፣ በዛ ጊዜ የነበረው ማለት ነው። እና ያ ጦርነት እንዲቆም ተደርጓል። እሱ በጣም ትልቅ ነገር ነው፣ ከምንም በላይ ማለት ነው። እኔ የፕሪቶሪያው ስምምነት ምንድን ነው ጥቅሙ፣ ምን አመጣ የሚለውን ነገር ብታነሳልኝ at least ያ ጭፍጨፋ፣ እንደዚ አይነት ውጊያ፣ እንደዚ አይነት በጭካኔ መገዳደል እንዲቆም ማድረጉ ራሱ ትልቅ ነገር ነው። ግን እንደገና ይሄ አሁን የፕሪቶሪያው ስምምነት በመፈረሙ ደግሞ ጦርነቱ ከ transmigrate አደረገ። ከትግራይ ተነስቶ አማራ ክልል ገባ ማለት ነው። አማራ ክልል ገብቶ በዛው ቀጠለ። እንደዛኛው የከፋ ባይሆንም ማለት ነው። ቀጠለ። በመንግስት ላይ ተቃውሞ ቀጥሎ የአማራ ክልል ነፃ መሆን አልቻለም። ዞሮ ዞሮ ግጭቱ በዛ የተወለደው ግጭት እዚህ ቀጥሏል ማለት ነው። Okay፣ አሁን በዚህ ምክንያት ትግራይ ላይ በፕሪቶሪያው ስምምነት ምክንያት ነገሮቹ ሲረግቡና እነሱ በጠበቁት መንገድ የፕሪቶሪያው ስምምነት ሙሉ በሙሉ በሚባል ደረጃ ወይም በታቀደለት መንገድ መሄድ ሳይችል ሲቀር ከውስጥ ለሁለት መከፈል ተጀመረ። የፕሪቶሪያው ስምምነት ደግሞ ምን ይዞ መጣ? ስልጣን ፈላጊው ህወሓት ውስጥ ያሉ ስልጣን ፈላጊ ግለሰቦች ወደ ስልጣን እንዲመጡ አላደረገም። የአብይ መንግስት ጌታቸው እንደመረጠው ስለ ጌታቸው ካልሆነልኝ የሚል ነገር ስለነበረ እነ ደብረ ጽዮን ወደ ስልጣን እንዲመጡ አልተፈለገም። ተመሳሳይ ነገር ይመጣል የሚል ስጋት ስላለ ማለት ነው። ስለዚህ ያ ነገር በነ ደብረ ጽዮን ቡድን፣ በነ አማኑኤል ቡድን እንትን አለ፣ ተቀባይነት አላገኘም። ችግር ገቡ ማለት ነው። ስጋት መጣ እና በዚህ መንገድ የጊዜያዊ አስተዳደሩ ጭራሽ ወደ መሬት እንዳይወርድ አደረጉት ማለት ነው። ጭራሽ ወደ መሬት እንዳይወርድ እስል እስከዛሬ መሬት ላይ ወርዶ ህዝቡን እያገኘ ስራ መስራት አይችልም። አንዳንዴ እንዲያውም ፖሊሶቹ እንደ ዛሬ ባወጡት መግለጫ ራሱ፣ አሁን ይሄኛው በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ ፖሊስና ሚሊሻዎቹ የጊዜያዊ አስተዳደሩ ጽሕፈት ቤት ያፈርሳሉ እየዞሩ፣ እንዲህ ሲያደርጉ ነው የቆዩት፣ እንዳይሰራ ማለት ነው። በዚህ ደረጃ አንዴን እንዲያውም መቀሌ ከተማ ራሱ እንትን የጊዜያዊ አስተዳደሩን አንቀበልም ብለው በራሳቸው ማህተም በራሳቸው ምናምን የሚጠቀሙ ሁሉ ቀበሌዎች ነበሩ፣ እዛው ከተማ ክፍለ ከተማዎች ማለት ነው። እና እንዲህ አይነት ነገሮቹ ሲካሄዱ ነው የቆዩት። አሁን በሁለት ቡድን እየለየለት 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 የጌታቸውና የደብረጽዮን በሚል ቡድን ተፈጠረ ማለት ነው። ሁለት አንጃ ተፈጠረ። አሁን እንግዲህ ይሄኛውን ተላላኪ ቡድን ይሉታል እነ ደብረጽዮን፣ የጌታቸውን ተላላኪ የብልጽግና ቡድን ነው ብለው እንትን ይሉታል፣ ያጣጥሉታል። የነጌታቸው ቡድን ደግሞ ይሄኛውን በጣም ብዙ ስም ነው የሚሰጠው። ኋላ ቀር ቡድን ይሉታል፣ ጦር ጠማኝ ቡድን ይሉታል፣ የነሐሴው ቡድን ነው የሚሉት። እንደገና ደግሞ ብዙ ነው፣ በጣም ብዙ ስሞች አሉት። እንደዛ እያደረጉ ይጠሩታል በዛ በኩል። እና ስልጣን ፈላጊ፣ ስልጣን የጠማው፣ በቃ ካለ ስልጣን መኖር የማይችል፣ በቃ ያችን ካልያዝኩ በሚል ነገር እንትን አላቸው። በዚህ መንገድ ተባባሰ። በሆነ ጊዜ ይህ ቡድን የነደብረ ጽዮን ቡድን ጠቅላላ ጉባኤ ጠራ ማለት ነው በህወሓት ስም። የዛ ጊዜ ትክክል አይደለም የሚል እንዲሁ እንትኖቹ መግለጫ በመግለጫ ሆኑ ሁለቱም እንትኑ ተካሄደ የውይይቱ ማለት ነው። 14ኛ መደበኛ ጉባኤ ብለው ወሰዱት ማለት ነው። በዛ ጊዜ መግለጫ ውሳኔ ምናምን በዚህ በሽግግር ምንድነው ይሄ በ transitional በጊዜያዊ መንግስቱ ወይም በጊዜያዊ አስተዳደሩ ላይ ውሳኔዎች ምናምን በራሳቸው ጊዜ ወስነዋል። ትናንትና ወታደራዊ ኃይል ወጥቶ መግለጫ ሲሰጥ ይሄን ነው ደግፎ የመጣው ማለት ነው፣ አንዱ ቡድን ማለት ነው። ሌላ ወታደራዊ ኃይል ደግሞ ከነጌታቸው ቡድን አለ ማለት ነው፣ ይኖራል። እነማን ናቸው የሚለው ባይኖርም ማለት ነው። ከጀነራሎቹ አሉ፣ ሁሉም አይደሉም። ትላንት እንትን የተደረገው ማለት ነው። ስለዚህ እንግዲህ ትላንት መግለጫ ወጣ። በጣም እንትኑ ገራሚ የሆነው መግለጫ ትላንት የወጣው ነው። ለምን ያኛው የፖለቲካ ኃይሉ ነው፣ የፖለቲካ አንጃ ነው ሲፋጭ የነበረው ላለፉት ወራት ማለት ነው። TDF የሚባለው ወይም የትግራይ ሰራዊት የሚባለው ምንም አይነት እንትን position የለውም፣ ማንንም አይደግፍም ተብሎ ይታሰብ ነበረ። በቃ ከሁለቱም አይደለም፣ ከሁለቱም ወገን አይደለም፣ በቃ ዝም ብሎ ነው፣ ለትግራይ ብቻ ነው፣ የህዝብ ነው አይነት ነገር ነው የሚባለው። አሁን ለይቶለት አንድ የፖለቲካ ተቋም ደግፎ መጣ ማለት ነው። ስለዚህ አሁን ሰራዊቱ ራሱ ቁጥሩ የማን ይበልጣል የሚባለው ባይኖርም ከሁለት የመከፈል እድል አለው ማለት ነው። ከሁለት ያንን ውሳኔ ተቃውሞ የወጡ ኃይሎች አሉ፣ እንትኖቹ ጄኔራሎች አሉ፣ ሌላም ቦታ ያሉ አሉ፣ የሚቃወሙ አሉ። ያ ደግሞ አብዛኛው ደግሞ ትላንት የወሰነው አለ። ስለዚህ በዚህ መካከል ወደ ሰራዊቱ no የሚል ይኖራል ማለት ነው። ለምን የሚል እንትን ይመጣል ነው፣ የመከፈል ሁኔታ ይመጣል። ቁጥሩ ብዙ የሆነው ቁጥሩ አነስተኛ የሆነውን ይበላል ወይም ይመታል ማለት ነው። ስለዚህ የግል ሳይወድ በግድ እርስ በርስ መጋጨት ሊፈጠር ሁሉ ይችላል። እንግዲህ የትላንትናው መግለጫ ምንድን ነው የሚለው አጠር አጠር አድርጌ ላንሳ። በትላንት ጥር 15 ቀን 2017 ዓ.ም. የትግራይ ሰራዊት የበላይ አመራር የተባለው የነደብረ ጽዮን አንጃ ደጋፊ ረጅም መግለጫ ነው ያወጣው። በጣም ረጅም፣ እንዲያውም 13 ነጥብ ያለው የአቋም መግለጫ ወደ መጨረሻ አስቀምጧል። በአጠቃላይ በይዘቱ በመግለጫው ይዘት ከተመለከትከው ጊዜያዊ አስተዳደሩ አንድም ስራ ሳይሰራ ቆይታውን ጨርሷል። ስለዚህ መተካካት አለብን። በየትኛው በኩል? እነ ደብረ ጽዮን በወሰኑት በ14ኛው የህወሓት ጉባኤ ላይ በተወሰነው መንገድ እንትን መሰረት እሱን መረከብ አለባቸው የሚል ነገር ነው ያወጣው። ይሄንን አውጥቷል። ሌላው እንግዲህ የውጭ ኃይል እንትና የጊዜያዊ አስተዳደሩ የውጭ ኃይል ተላላኪ ነው። አንድም ስራ መስራት አልቻለም። የተሰደዱትን መመለስ አልቻለም። የፕሪቶሪያው ስምምነት እንዲፈጸም አላደረገም። DDR የሚለው የፕሪቶሪያው ስምምነት ሳይፈጸም እንዲሆን ያደርጋል። ይሄ ደግሞ ሰራዊትን ለማፍረስ ያዋርዳል፣ ይሳደባል፣ ያንቋሽሻል፣ ህገወጥነትን አስፋፍቷል እያሉ ብዙ ስም የሰጡት ለዚህ እንትን ነው፣ ለጊዜያዊ አስተዳደሩ ነው። ነገር ግን ቅድም እንዳነሳውልህ ጊዜያዊ አስተዳደሩ ወደታች ወርዶ እንዳይሰራ ያደረገው ደግሞ ይሄ ቡድን ነው፣ የእንትኑ ነው፣ የህወሓት ቡድን ነው፣ የነደብረጽዮን ቡድን ነው። ስለዚህ ጊዜያዊ አስተዳደሩ በምን ነው blame የሚደረገው የሚል ጥያቄ መጠየቅ ትችላለህ ማለት ነው። ያንን አንስተዋል። ሌላው ደግሞ የቆየው ምክር ቤት አደረጃጀት እንዲፈርስ እየታገለ ነው ብለው ደግሞ አውጥተዋል። የአዲሱ ማለት ነው አስተዳደር በየወረዳዎቹ የራሱን ምክር ቤት ለማቋቋም አልቻለም። እሱን እየሞከረ ነው። ያንን ደግሞ የድሮ ሊያፈርስብን ነው። የማንም ምክር ቤት ነው፣ የህወሓት የነ ደብረጽዮን ቡድን የሚደግፍ ነው ማለት ነው። የአዲሱን አስተዳደር አልቀበልም ያለ በየዞኑ በየወረዳው ያለ ማለት ነው። ይሄን ነው እነሱ እንደ ስጋት አንስተው የተናገሩት ማለት ነው። ሌላው የፕሪቶሪያው ስምምነት ሳይፈጸም ሰራዊት ሊበትን እየታገለ ነው ብለዋል። Okay፣ ስርዓት አልበኝነትን አስፍኗል። ዝርፊያ ምናምን ብዙ ነገር ነው ያነሱት በትላንት ነው የወታደራዊ የበላይ አመራሮች የተባሉት። ጊዜያዊ አስተዳደሩ በ14ተኛው የህወሓት ጉባኤ በተወሰነው መንገድ መስተካከል አለበት ማለት ነው። እንግዲህ ሌሎችም አሉ በርካታ ነገሮች ያነሷቸው። ይሄን አውጥቶ አስደንጋጭ የሆነ መግለጫ አቀረበ ማለት ነው። Immediately በዚህ ችግር ውስጥ የገባው የነ ጌታቸው ረዳ ቡድን immediately, I think ጌታቸው ረዳ ይመስለኛል ትላንትና በዛ አጭር ቅጽበት ውስጥ አጭር መግለጫ አውጥቶ ነበረ የነጌታቸው ረዳ ቢሮ ማለት ነው። ምንድነው? ትላንት ምሽት ነው የትግራይ ክልል ጊዜያዊ መስተዳደር ፕሬዚዳንት ጽህፈት ቤት የወጣ አጭር መግለጫ የሚል ነበረ እሱ እንትን ያለው። በዛ አጭር ነገር ምንድነው? ወደ ሶስትና አራት ምዕራፍ ያለ አጭር ነገር ነው የተሰራው። ምንድነው የሚለው? በሰራዊቱ የበላይ አመራር ስም ዛሬ የወጣው መግለጫ ከተልኳቸው ከሰራዊቱ ተልኮ ውጭ የሆነ፣ ለአንድ ኢ ህጋዊ አንጃ የወገነ ነው ብሎ ነው እንትን ያለው። ዓላማውም ይላል የዛ ጊዜ ዓላማው ምንድን ነው የሚለው የትላንትናው መግለጫ ጊዜያዊ አስተዳደሩ ማፍረስ፣ ስርዓት አልበኝነትን ማንገስ፣ ሰራዊት መበተን ነው ብሏል። ያው ከሁለት የመክፈል እድል ሊኖረው ስለሚችል ማለት ነው። ይህንን ብሎ ወጣ። ሌላው ደግሞ ምንድን ነው የሚለው? የጊዜያዊ አስተዳደሩ ካቢኔ ይህንን ለማስተካከል አስቸኳይ ስብሰባ ጠርቷል ብሏል። ሌላው ይህን ካስተካከለ በኋላ ለህዝባችን ማብራሪያ እንሰጣለን ብሏል። እንግዲህ መግለጫው የእንትኑ መግለጫ ማለት ነው፣ የወታደራዊ የበላይ አመራር የተባለው መግለጫ መንግስትን ማፍረስን አውጇል በአዋጅ ደረጃ። ሌላው ደግሞ የፕሪቶሪያውን ስምምነት እንደገና እንትን አደጋ ላይ ጥሎታል የሚል ነው ትላንት እንትን ያደረገው ማለት ነው። ይህንን የተጣደፈ ውሳኔውንም በመግለጫ ያወጣውም ውሳኔ ወደ ሰራዊቱ አውርዶ ለመተግበር እየተጣደፈ ነው፣ ይሄ በፍጥነት መቆም አለበት ብሎ ትላንት አጭር መግለጫ አውጥቶ ነበረ የነጌታቸው ረዳ ቢሮ ማለት ነው። አሁን እዚህ ጋር የምንጠብቀው ምንድን ነው? የካቢኔው ማለት የአስተዳደሩ የጊዜ አስተዳደሩ ካቢኔ ነው መግለጫ የሚያወጣው ዛሬ። በዛ ደረጃ ነበረ መግለጫ የሚወጣው በዚች መልእክት መሰረት ማለት ነው። ዛሬ የወጣው ግን የዚህ አይደለም፣ የካቢኔው የጊዜያዊ መንግስቱ ካቢኔ አይደለም እንትን ያወጣው። ምንድነው የሚለው መግለጫው? ዛሬ ምንድነው ያቀረቡት? በትግራይ ቴሌቪዥንም ቀርቧል፣ I think በሌሎችም እንትኖች ቀርቧል። በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ የሰጠው መግለጫ ነው የሚለው እና እንዲያውም በቅንፍ ነባሩ ይላል። ነባሩ ማዕከላዊ ኮሚቴ ህወሓት የነጌታቸው ረዳ የሚመሩት ነው ማለት፣ ያኛው አዲስ ነው ብለውታል ማለት እንደዚህ ብሎ ነባሩ የሚል ነው በግልጽ ማለት ነው። ስለዚህ ትላንት በወጣቸው አጭር መግለጫ መሰረት ዛሬ የምክር ቤታቸው ወይም ካቢኔው አስቸኳይ ስብሰባ አድርጎ በካቢኔ የሚወሰን ነገር ነበረ እንደ መንግስት ማለት ነው። የሚጠበቀው እንደሱ ነው። የህወሓት ቡድን ሌላው part ሆኖ መጣ ማለት ነው። ምክንያቱም ጊዜያዊ ብለህ ከሄድክ ከዛኛው ጋር እንትን አያደርግም፣ ከነ ደብረ ጽዮን ቡድን ጋር compare አያደርግልህም ማለት ነው። ጊዜያዊ መንግስቱ በሚለው ነገር ስሙን ስላብጠለጠሉት በጊዜያዊ ስም መግለጫ ብታወጣ የሚቀበል የለም። እንደ ነባር ህወሓት ብለህ መውጣት የተሻለ ፖለቲካ አለው ማለት ነው። ለዛ ነው በህወሓት ስም የሆነው ማለት ነው። የዛሬው እንትን ያን ነው። Okay፣ ምንድን ነው የሚለው ይዘቱ ምን ይላል? የዛሬው ረጅም ነው ግን አጠር አጠር አድርጌ አንዳንድ ነጥቦችን ላንሳ። ጊዜያዊ አስተዳደሩ ወደ ህዝብ ወርዶ እንዳይሰራ ሲያሰናክል የነበረ ቡድን መግለጫ አውጥቷል ይላል። የኋላ ቀር የፖለቲካ ቡድን ድሁር ነው የሚለው። እንግዲህ ድሁር ማለት ያው ኋላ ቀር ማለት በአማርኛ ድሁር ስትል ተወልጄ ባደኩበት ድሁር ካልከው ማያድግ በቃ ሁልጊዜ ታች ያለ አጭር ሆኖ በዛው የሚኖር ማለት ነው። መሬት ጥግ ያለ ሰው ሁልጊዜ ድሁር ትለዋለህ፣ አያድግም፣ ማደግም አይችል ማለት ድሁር ጥጃ። አንዳንዴ ለሰውም ድሁር ሰው ትለዋለህ፣ ግን ብዙ ጊዜ ለጥጃዎቹ ናቸው። ድሁር ነው እባክህ እሱ ማለት አያድግም፣ ኋላ ቀርቷል ማለት ነው። እና ድሁር ቡድን ያለው የዚህን ድሁር ቡድን አንጃ ወይንም የዚህን ድሁር አንጃ እንትን ለማድረግ የፖለቲካ ፍላጎት ለማሳካት ነው የሚል ነገር ነው እንትን የገለጹት። ሌላው ይሄ ኋላ ቀርና ጦርነት ወዳድ የፖለቲካ ቡድን ጊዜያዊ አስተዳደሩን ከህዝብ ለመነጠል ብዙ ሲሰራ ቆይቷል። አሁንም እየሰራ ነው። እንዲያውም ጫፍ ደርሷል ይላል። ምንድን ነው የሚለው? ብዙ የህዝቡንና እንትንና በመካከላችን የነበሩ ብዙ ገመዶችን በጣጥሶ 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 ጨርሷል። አሁን ወጥሮ የያዘን አንድ ወፍራም ገመድ ነበረ። እሱን እየገዘገዘው ነው፣ እየገዘገዘው ነው፣ ወደ መበጠሱ ደረጃ ደርሷል። አደገኛ ሁኔታ ደርሰናል ብሎ ነው ያቀረበው መግለጫው ማለት ነው። የዛሬው የነበረው ህወሓት የተባለው ማለት ነው። እንግዲህ በስልጣንና በሀብት ጥመኝነት የታወረ ነው፣ የታወረ ነው። በስልጣንና በሀብት ጥመኝነት ትግራይ ላይ ብዙ ወርቅ አለ። በጣም ሰው የማይገምተው መንገድ ወርቅ አለ። በጆንያ ነው ወርቅ የሚቸረቸረው ወርቅ። እና ባለፈው አንድ ዜና ሰርተን ነበር፣ ታስታውስ ከሆነ፣ የሆነ አንድ አፍሪካዊ ድርጅት በጥናት ያቀረበው ማለት ነው። ትግራይ ውስጥ ብቻ ሳይሆን ሌሎች የኢትዮጵያ part ሱዳንም እንዲሁ ወርቅ ይዘርፋል። እነ ዱባይ ይሄን ነው የሚያደርጉት። በኤርትራ በኩል ወጥቶ ይሄዳል ከትግራይ ወርቅ፣ በአፋር በኩል ወጥቶ ይሄዳል ከትግራይ ወርቅ፣ በአዲስ አበባ መጥቶ ይሄዳል። በሌላ ዙሮ ራሱ የሚሄድበት አለ። ከአዲስ አበባ ወደ ሌላ ሀገር ሄዶ ሌላ አፍሪካ ሀገር፣ ከዛ እንደገና ወደ ዱባይ የሚሄድበትም አለ። ሞልቷል። ይሄ የወርቅ ዝርፊያ ውስጥ ገብተው ጀነራሎቹ ሁሉም ይዘርፋሉ የሚል ነገር ነው የመጣው በዛ ጊዜ ማለት ነው። ስለዚህ አሁን እዚህ ጋር የሀብት ዝርፊያ የሚለው ለዛኛው ለነደብረ ጽዮኑ ቡድን ብቻ ሊሆን ይችላል ወይ፣ በዚህኛው ዝርፊያ የለም ወይ የሚል ነገር ሊነሳ ይገባል። ህገወጥነት ተስፋፍቷል ትግራይ ውስጥ በጣም በሚገርም፣ አግተው ህጻናትን የሚገሉ ምናምን ቡድን ሁሉ እዛ ሞልቷል። To the extent ስርዓት አልበኝነት ሰፍኗል በዛ በሁለቱ መከፋፈል ምክንያት ክልሉን መቆጣጠር ባለመቻላቸው ማለት ነው። ሌላው የጸጥታ ኃይላችን የፖለቲካ መጠቀሚያ ለማድረግ ሲጥር ቆይቶ አሁን ደግሞ እየተሳካለት ነው ብለዋል። ተሳካ ማለት ነው። የጸጥታ ኃይሉን አሁን ወደ እነሱ ማድረግ ነው። ባለፈው ሁለቱ ቢናጠሱ ምንም ችግር አይመጣም የሚል ነገር ነበር። ብዙ ጊዜ በ social media በምንም ስንወያይ ሁለቱ የፖለቲካ ኃይል ከሆነ ካልታጠቀ ምንም የሚያመጣው ነገር የለም። ህዝብ እየወሰደልህ ነው የሚሄደው። አንዱ ጋር TDF የሚባለው ኃይል ከአንዱ ጋር ከተሰለፈ ግን አንደኛው fail ያደርጋል ማለት ነው። አሁን majority ው የ TDF ቡድን የተጠጋው ኃይል ነው የሚያሸንፈው ማለት ነው። Maybe ከዛ በኋላ የሚያስከትለው consequence ብዙ ነገር ሊሆን ይችላል። ጊዜያዊ መንግስቱ ከፈረሰ ምን ሊመጣ ይችላል፣ PP ምን ሊያደርግ ይችላል ምናምን የሚሉት እና ከበስተጀርባ በነ ደብረ ጽዮን በስተጀርባ ምን አለ የሚለውን ማንሳት ይቻላል። ሌላው ምን ብሏል? TDF ከነበረው ልዕልና ወርዶ በፖለቲካ ቡድን ውስጥ እንዲገባ ተደርጓል። ከነበረው ልዕልና ነው፣ ከነበረው ያኛው የነበረው ዝና ወርዶ አሁን ከትግራይ ህዝብ መከላከያ ሰራዊትነት ወርዶ የአንድ ጉጅሌ ተከታይ ሆኗል ማለት፣ ጉጅሌ ማለት ቡድን አንጃ ማለት ነው። የአንጃ ተከታይ እንዲሆን አድርጓል። ሲሰራም ነበረም ነው። ሌላው እንግዲህ በጣም የገረመኝ ስያሜ የነሐሴው ቡድን ይላል። የነ ደብረ ጽዮን ቡድን ነው እንግዲህ የነሐሴው ቡድን ይሉታል። የተከፈለው ወይም ነሐሴ ላይ የሆነ ስራ የሰራው ማለት ነው። I think ጠቅላላ ጉባኤ በዛ ነው እንዴ የተካሄደው? እሱ ይመስለኛል። ለውድቀታችን ሁሉ ተጠያቂ ይሆናል። አሁን ሁለት ነገር መጣ። You see፣ ያኛው ጠቅላይ እንትኑ ጊዜያዊ መንግስቱ ነው። ጊዜያዊ መንግስቱ ወይም ጊዜያዊ አስተዳደሩ ነው ማለት ጌታቸው ረዳ ነው ማለት ነው። ጌታቸው ረዳ የሚመራው የህወሓት ቡድንም ካለ አለ I think እሱ ተጠያቂ ነው ማለት ነው። አሁን ሁለቱ እርስ በርሳቸው ተጠያቂ ተደራረቡ። ነገር ግን የዛሬው የነ ጌታቸው ረዳ መግለጫ ከትላንትናው መግለጫ በስተጀርባ ያለውን የነ ደብረ ጽዮን ቡድን በማጥቃት ነው እንጂ ቀጥታ የወታደራዊን ኃይል በማጥቃት አይደለም። የዛኛው ተልእኮ ፈጻሚ ሆኖ ነው የመጣው ይሄኛው ብለው ስላሰቡ የነ ደብረ ጽዮን ቡድን ነው እንትኑ የፖለቲካ ጥይቱ የተተኮሰው ማለት ነው። መግለጫው በወታደራዊ ፋሽስት የማርሻል ምንድነው ምናምን በሚል የሆነ እንትን አለ ታሪክ ውስጥ ያለ፣ እሱን ነው የሚያነሳው። መግለጫው ወታደራዊ ፋሽስት የተወለደበት የማርሻል ህግ ነው ይላል። ማለት ትግራይ ውስጥ ወታደራዊ ፋሽዝምን እያመጡ ነው በወታደሩ ላይ የተንጠለጠለ ማለት ነው። ምንድነው የሚለው መግለጫው? የጦርነት አዋጅ ነው፣ እንድትገለል ያደርጋል ኢትዮጵያን አምን መግለጫው ትግራይን በብዙ መንገድ እንድትገለል ያደርጋል። ከሀገርም ትገለላለች፣ ከዓለም አቀፍ ማህበረሰብም ትገለላለች። በዚህ ሂደት የነበረው የእንትን በሙሉ ይጠፋል፣ image ትግራይ ያደረገችው image ይጠፋል የሚል ነው የወጣው መግለጫ ማለት ነው። እንግዲህ ይሄንን ያዝና የነዚህን ቡድን እዚህ ጫፍ መድረሱን ያዝና ሌላው የማህበራዊ ሚዲያው ደጋፊና ተቃዋሚ ደግሞ ቀጥሏል። እንትን ጦርነት ማለት ነው። የነጌታቸውን ቡድን የሚደግፍ አለ፣ በእነ አሉላ ሰለሞን የሚመራ ይመስለኛል። ሌሎችም ይኖራሉ። በዚህኛው በኩል ደግሞ የነ ስታሊኖ ቡድን አለ። በቃ አቃውጠውታል። ያዘው ልቀቀው ነው። Almost የደጋፊም ከሁለት ተከፍሏል ይመስለኛል። ሰራዊትም ተሁለት ተከፍሏል። ብዙ ነገሮቻቸው ተሁለት ተከፍሏል ማለት ነው። ስለዚህ በዚህ ሂደት በአንድ ላይ ቁጭ ብለው ሰላም ማምጣት አይችሉም። ስንት ጊዜ በሼህ በቄስ በምን ሞክረውታል። በቃ ዳቦ እየቆረሱ ምንም እያደረጉ ብዙ ነገር ተሞክሯል። ምንም መስማማት አይችሉም። ለምን? ፖለቲካዊ ችግር ነበረ። ያን ፖለቲካዊ ችግር በሰለጠነ የፖለቲካ ሀሳቤ መምራት እንትን መፍታት እየቻሉ ሳይፈቱት ቀሩ።
አሁን የደረሰው ደረጃ ደርሷል ማለት ነው። ምን ሊፈጠር ይችላል በዚህ ሁኔታ የሚለው እንድናገርና ልጨርሰው። ምን ሊፈጠር ይችላል? እንግዲህ መፈንቅለ መንግስት ሊፈጠር፣ መንግስት ማፍረስ ነው ብሏል። ሊፈርስ ይችላል። ለምን? እወድቃለሁ ያለ ቡድን ራሱ መከላከል አለበት። የነ ደብረ ጽዮኑ ቡድን ስጋቱ እንደዛ ነው። እኛ ስልጣኑን ካልያዝን በቃ ችግር ይመጣል ብለው ስላሰቡ ማለት ነው። እዛ ውስጥ መግባት እንትን ይላለሁ። ስለዚህ ስልጣኑን ወስደናል ካለ ወታደራዊ ኃይሉ ትላንት ያወጣው መግለጫ ምንድን ነው የሚለው? የፈለገ ይሁን የፈለገ ማንም የውጭ ጣልቃ ገብነትን አንቀበልም፣ ከመጣም እንፋለመዋለን ያለው፣ ሌላ ነገር የለውም። ያ ማለት መከላከያ ነኝ ምናምን ብለህ እዚህ ጋር አቆማለሁ ብለህ ከመጣ አንቀበልህም፣ እንዋጋለን ብሏል። ጦርነት እናያወጀው ያለውን የነጌታቸው ቡድን እንደዚህ ነው። ስለዚህ ይሄ ነገር ሊኖር ይችላል። Even መገዳደልም ሊኖር ይችላል ማለት ነው። Massacre ልትደረግ ትችላለህ። ከዛ በኋላ መብረቃዊ ጥቃት ወሰድን ብሎ መግለጫ ሊወጣም ይችላል። We don't know። እንዲህ አይነት ነገር ሊኖር ይችላል። ያን ማየት ነው። ምናልባት እንዲህ አይነት ነገር ከተፈጠረ የመንግስት መልስ እንትኑ ፍላጎት ምን ሊሆን ይችላል? ጠቅላይ ሚኒስትር አብይ አህመድ መንግስት ምን እርምጃ ሊወስድ ይችላል የሚለውን ነገር ማሰብ ትችላለህ። አንደኛ ይሄ ነገር ከተፈጠረ እርስ በርሳቸው ከተጋደሉ ምን ችግር አለው? ይዳከሙልኛ ብሎ ዝም ሊላቸው ይችላል። ምንም፣ ምክንያቱም ትግራይ አሁን በፌዴራል መንግስቱ ውስጥ የሚያመጣው ጫና የለውም፣ ምንም የለም። አሁን እኮ ትግራይ ፌዴራል መንግስት ውስጥ የለችም፣ ታውቃለህ። ምክር ቤት የለም፣ የተወካዮች ምክር ቤት የለም፣ የፌዴሬሽን ምክር ቤት ትግራይ የሚባል የለም፣ ምንም የለም በቃ። ስለዚህ ምኑን ነው በምን በኩል ተጽዕኖ ሊያመጣ ይችላል? የራሱ ጉዳይ እዛው እየተፋጀ ይቆይ አይነት ነገር ሊኖር ይችላል ብዬ አስባለሁ። የሚያመጣው meaningful እንትን የለም፣ ለውጥ የለም ለብልጽግና ምንም። ስለዚህ እሱ የሞከሩትን እርስ በርስ እንትን የማድረግ ራሳቸው ካደረጉት ዝም ብሎ ሊመለከት ይችላል ብዬ አስባለሁ። ምክንያቱም ከትግራይ ምንድን ነው የሚያገኘው የሚል ነገር ደግሞ በሌላ መንገድ ማንሳት ነው። የሚያገኘው ጥቅም ካለ የግዴታ ሳይወድ በግድ ከነ ጌታቸው ረዳ ቡድን ይቆማል። ከዛ በኋላ ጦርነቱ እነ ጌታቸው ረዳ በአንድ በኩል፣ PP በአንድ በኩል፣ ያኛው የነደብረ ጽዮኑ ቡድን በአንድ በኩል ሊሆን ይችላል። Maybe ሻዕቢያ ከጎኑ ካለ አላቅም። እንዲህ አይነት ነገር ሊኖር ይችላል። ትርምስ ሊኖር ይችላል። አሁን ጦርነት ባይገቡም ትርምስ፣ ህዝቡ ራሱ ፍዳውን ሊቆጥር ይችላል። በትርምስ ማለት ነው። የእርስ በርስ ግጭት፣ የእርስ በርስ ውጊያ ሊኖር ይችላል። ያኛው ቡድንም እንዳለ ታውቃለህ። ትላንትና የነበረው ወታደራዊ ስልጠና የሚሰጥ ከኛ እውቅና ውጭ የሚሰለጥኑ በሙሉ መቆም አለበት አለ። ምን ማለት ነው? ሌላ ስልጠና የሚሰለጥኑ አሉ ማለት ነው፣ እነሱም አይደግፉ ይህን። ስለዚህ አይቀርም ማለት ነው ወደ ግጭትና ትርምስ መግባታቸው። ይሄን አስቆማለሁ ብሎ ሲሄድ አታቆም ታቆማለህ፣ ውጊያ ሊኖር እንደሚችል መገመት ይቻላል ማለት ነው። ሌላ ነጥብ እንግዲህ ትግራይ ወደ ከፋ ችግር ልትገባ ትችላለች። ህዝቡም መከራውን ያያል። እርስ በርሳቸው ጦርነት ከጀመሩ እርዳታ ምናምን የሚባል ነገር ይቆማል። በዛ ላይ አሁን የነ ትራምፕ አስተዳደር የUSAID የሚባለውን እንትኑን ለጊዜው እንዳቆሙት እርዳታ ምናምን የሚባለውን አቁመዋል። ለ3 ወር ሚል whatever it is እርዳታ አንድ ቀንም ከቆመ ችግር ውስጥ እኮ ነው። በእርዳታ እኮ ነው አሁን የትግራይ ህዝብ ያለው ፍዳውን እየቆጠረ። ጦርነት ከተጀመረ ምንድን ነው የሚበላው? ምንድን ነው የሚሆነው? ሌላ መከራ ነው የሚመጣው ማለት ነው። ፍዳው ህዝቡ ማለት ነው። ቡድኑ ዝም ብለህ ከሁለት እንዴት አድርገህ ትፈርጀዋለህ ቡድኑን ካልከኝ እኔ ይሄን አሁን የተፈጠረው ሁለት ቡድን ማለት ነው የነ ጌታቸው ረዳውና የነ ደብረ ጽዮኑ ቡድን አንድነት ፈላጊና ተገንጣይ ቡድን ብዬ ነው የማስበው። የነ ደብረ ጽዮኑ ቡድን መገንጠል ነው የሚፈልገው፣ ትግራይ ሉዓላዊት ሀገር መሆን አለባት ብሎ ያስባል። ዋናው እዛ ጋር ነው ያለው ልዩነቱ። ይህን አውጥተው ግን አይናገሩትም። መሰረታዊ ነገራቸው የነ ደብረ ጽዮኑ ቡድን መገንጠል ነው የሚፈልገው፣ ደጋፊዎችም ተገንጣዮች ናቸው። በቃ ከኢትዮጵያ መገንጠል አለብን ብለው ነው። ይህን ደግሞ በምንድን ነው የሚሉት? በቅልጽምና ነው፣ በጉልበት በክንዳችን ነው። ይሄን ለማድረግ ከማንም ጋር ሊተባበሩ ይችላሉ። ልክ ሰሞኑን የተገደለው ፋኖ ከሰይጣን ጋር ቢሆን እንተባበራለን የሚያግዘን ከሆነ እንዳለው በነደብረ ጽዮን ቡድን ከሻዕቢያም ይሁን ከግብፅም ጋር ቢሆን መተባበራቸው አይቀርም። ለምን እንትን ማድረግ ስላለባቸው መገንጠል አለባቸው። የእነሱ ፍላጎት እንደዛ ተገንጥለን ራሳችን መቻል አለብን፣ እንደፈለግነው ስልጣን እንይዛለን፣ ምን አገባ እንዲያውስ እዛ ሄደን ስልጣን ለመጋራት ምናምን መከራ ምና የሚል ፍላጎት አለ ማለት ነው። ይሄ የነ ስታሊንም ፍላጎት ነው፣ የሌሎችም ፍላጎት ነው፣ እንደዛ የማድረግ ማለት ነው። የነ ጌታቸው ረዳው ቡድን ደግሞ በሀገራዊ አንድነትን አስጠብቀን ነው መቀጠል ያለብን ነው የሚለው። መግለጫውም እንደዛ ነው የሚለው፣ እሳቤውም እንደዛ ነው የሚለው። ከኢትዮጵያ ጋር ሆነን ሀገራዊ አንድነትን አስጠብቀን በዛ ውስጥ ደግሞ የትግራይን መብት አስጠብቀን ነው መቀጠል ያለብን የሚል ፍላጎት ነው ያለው። መሰረታዊ ልዩነቱ ይሄ ነው። እንገነጠላለን አትገነጠልም የሚል ነው። በዛ ነው ስልጣኑን ከያዝን ለምሳሌ የነ ደብረጽዮን ቡድን by any means ትግራይን የትግራይ አሁን የጊዜያዊ አስተዳደሩን ስልጣን ከያዘ የመገንጠል process ኦችን ይሄዳል ማለት ነው። በነገራችን ላይ already እኮ የመገንጠል እንትኑ ሂደቱ በእንትኖቹ ደረጃ ተጠቃሎ አልቋል እኮ፣ በሃይማኖት መሪዎቹ ማለት ነው። የትግራይ ሲኖዶስ ምናምን ምናምን ወስኖ ጨርሶ ተገንጥሏል። አሁን እሱ ብዙ step እኮ ተሄዷል። የቀረው የ politically መገንጠል ነው። እሱን ለማድረግ ነው እንትን የሚሆነው ማለት ነው። ስልጣን የምትፈለገውም እንደ ልባቸው እሱ የሚሄድበትን ሂደት ለማስኬድ ለመምራት በዛ መንገድ ስለሚፈልጉ ነው። የነጌታቸው ረዳ ደግሞ ያንን አልፈለገውም። በዚህ መንገድ እንግዲህ ያው እንታገል ነው የሚሉት በዚህኛው መግለጫ። ሁሉም ህዝብ ይሄን ማወቅ አለበትና በጽናት ይህንን ታግለን ማሸነፍ ያስፈልገናል፣ ማቆም ያስፈልገናል ይሄን ነገር ነው የሚለው። Anyways የሚታየኝ ይሄ ነው። ጨርሻለሁ። አመሰግናለሁ።
መልካም ይዘንድር። እንግዲህ አብዛኛውን ሰው ግማሹም ታዛቢ ሆኖ ተቀምጧል፣ ግማሹም እንዳልከው በተለያየ ቡድን ተከፍሎ የራስ የራሱን ሀሳብ እየሰጠ ነው። እኔ ግን ለግሌ ምን ያክል በቃ ለህዝባቸው ደንታ እንደሌላቸው፣ ያ ሁላ ሰው መስዋዕትነት ከፍሎ ችግራቸውን በውስጥ ፈትተው ወደ አንድ መጥተው ልክ አስፈላጊ ልክ ያ ሁላ መስዋዕት ያ ሁላ እንትን ተከፍሎ አሁን ድጋሚ እንደዚህ አይነት ህዝብን ጦርነቱ ለመክተት እንደዚህ አይነት የስልጣን ሽኩቻ ውስጥ መግባት ከውስጣቸው ችግር ፈቺ የሆነ ጠንካራ የሆነ በቃ በሳል አእምሮ ያለው ሰው እንደሌለ ሁላ እስከ መታየት ነው። እንደዛ ነው የምረዳው። በነገራችን ላይ ይህን ያክል እንደውም እኔ ስጋቴ የአማራ ክልል ሰኔ 15ቱን ይደግሙታል የሚል ስጋት ሁላ አለ። በዚያ በትላንትናው መግለጫ፣ በዛሬው መልስ ቅድም አንተ ካቀረብከው አንጻር በጣም አደገኛ የሆነ እንትን እንዳለ የሚያሳዩ ነገሮች አሉ። እኔ ለትግራይ ህዝብ ድጋሜ እንደዚህ ችግር ውስጥ መግባቱ ተገቢ ነው ብዬ አላምንም። እንግዲህ ተራማጅና ቁሞ ቀር የሚለው ቅድም አንስተዋል። ተራማጁ የእነ ጌታቸው ረዳ ነው፣ ቁሞ ቀሩ ደግሞ የነ ደብረ ጽዮን ብለው ነው የሚያስቡት። እንግዲህ በእነ ጌታቸው ረዳ ስር ራያን ክልል እናደርጋለን የሚለው ቡድን አለ። በነገራችን ላይ ጌታቸው ረዳ የራያ ሰው ነው ተብሎ ስለሚታሰብ ተንቤን የሚሉት የራሳቸው እንትን አለ። በጣም አደገኛ የሆነ እንትን አለ፣ እንቅስቃሴ አለ። በነገራችን ላይ አይተው ከሆነ ማህበራዊ ሚዲያ ላይ የሚጮኸው በሙሉ እከሌ ተንቤን ነው፣ እከሌ አድዋ ነው፣ እከሌ ምናምን የሚባባል ነገር ሁሉ አለ። አሁን ከዚህ በፊት ሲወራ የነበረው ነገር ወደፊት እየመጣ መጥቷል። ምናልባት እዚህ ውስጥ አሁን አክሱም የሚለው ነው፣ እስካሁን አክሱም እዚህኛው ውስጥ አለ ምናምን የሚለው ነገር የለም። እኔ ይህ ነገር ይጠቅማቸዋል ብዬ አላስብም። እኔ ለግሌ የትግራይን አንድነት የትግራይን ሉዓላዊነት ለማስጠበቅ አንዱ ነው ቢታገሉ የተሻለ ነው ብዬ ነው የማስበው። እንግዲህ አሁን የነ ደብረጽዮን ቡድን እንግዲህ የአድዋው ነው የሚሉት ምን ያክል የሆነ ውስጥ ለውስጥ ነገሩ እየመረቀዘ እንደመጣ የሚያሳይ ነው። ያም ሆነ ይህም ግን ለትግራይ ህዝብ ድጋሜ ጦርነት አይገባውም የሚል አቋም አለን እኛ በራሳችን። ችግራቸውን በውይይት ቢፈቱ ትልቅ ማሳያም ይሆናል ለሌሎች። አንድ ነገር ግን ማለት ስፈልገው ህወሓት ምን ያክል በፊትም ወደ ስልጣን ሲመጣ ሌላውን አካባቢ ስናነሳው እንደነበረው በተለይ ቅማንት ላይ ያደረገው ምናምን ያ ሁላ ነገር ዛሬ ወርዶ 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 ከፌዴራል ስልጣን አስወረደው፣ ክልል ላይ ወስዶ እርስ በራሳቸው አባላቸው። ይህ ሁላ ምንድን ነው? ልክ ለቆሙለት ዓላማ እንትን አለማለታቸው ነው። በብሔሮች ስመጡ በኋላ ግን ስልጣናቸውን ማራዘም፣ ሌላ ምንድን ነው በስልጣን ሽፋን ኢኮኖሚያቸውን ማሳደግ፣ የግላቸውን ህዝባቸውን ወደ ጎን መተው፣ በኋላም የነበረው የጦርነት ስሜት በራሱ እሱም ሌላ ጉዳይ ነው። ያም ሆነ ግን በድጋሜ ለትግራይ ህዝብ እንደዚህ አይነት ችግር ውስጥ እንዲገባ ማድረግ ተገቢ አይደለም ብለን እናምናለን። ውድ አድማጭ ተመልካቾቻችን ለዛሬ የነበረው ውይይት ይህን ይመስል ነበር። ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን። ተመልሰን ወደ እናንተ የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።